ሰላም ጤና ይስጥልን ውድ የፓሮሲያ ሚሽን ፕሮግራም ተከታታዮቻችን እንደምን ቆያችሁ? አንተነህ ነኝ። ፓሮሲያ ሚሽን ሚኒስትሪ ከቅርብ ጊዜ ወዲህ ያልተገቡ ቦታዎችን እንደዚሁም ደግሞ ብዙ የኛ የአድቬንቲስት መልእክትና የወንጌል ጥረቶች እንቅስቃሴ የማይደረጉበትን ቦታዎች ላይ ትኩረት አድርጎ እየሰራ እንደሆነ ለእናንተ ግልጽ ነው። ከቅርብ ጊዜ ወዲህ እንደምታስታውሱት በሲዳማ ክልል ላይ ቦና ከተማ ላይ ያደረግነው ይታወሳል። አሁን ደግሞ በቅርብ ጊዜ ደግሞ እንደተመለከታችሁት ወደ መቀሌ፣ ወደ ኢትዮጵያ ሰሜናዊ ክፍል አምርተን ወደ መቀሌ ሂደን ከቤተ ክርስቲያን ጋር ከተለያየ ሚኒስትሪ አካላት ጋር በመተባበር ልዩ የወንጌል ጥረቶችን እንዳደረግን የእናንተ ትውስታ ነው። አሁን ደግሞ ወደ ደቡብ ክልል ሂደን በዛ ቦታ ላይ በተለይ ከአርባ ምንጭ 55 ኪሎ ሜትር ርቀት ላይ የምትገኝ ጊዶሌ የምትባል ከተማ ላይ ያደረግነውን የወንጌል ጥረት በተመለከተ ዘርዘር ያለ መረጃ፣ ምስክርነት፣ እግዚአብሔር እንዴት እንደረዳን፣ እግዚአብሔር እንዴት እየሰራ እንዳለ፣ ይሄ ፕሮግራም ደግሞ ለእናንተ ይህንን ለምትመለከቱ መነሳሳት እንዲሆን፣ እግዚአብሔር ለካ እንደዚህ ይሰራል፣ እንደዚህ ማድረግ ይችላል፣ እኔም መስራት እችላለሁ፣ ለእናንተ መነቃቃትና በረከትን ይዞ ወደ እግዚአብሔር ስራ አገልግሎት በሙላት እንድትገቡ ልናደፋፍራችሁ ያዘጋጀነው ፕሮግራም ይሆናል ማለት ነው።
እንግዲህ ይህንን የወንጌል ጥረት ፓሮሲያ ሚሽን ወንድሜ አንተነህ ቀደም ብሎ እንዳስቀመጠው ወንጌል ባልገባባቸው አዳዲስ ቦታዎች፣ ብሔሮች፣ ወገኖች፣ ህዝቦች መካከል ይዘን የምንሄድበት አንዱ የስራችን አቅጣጫ ነው። የዘላለም ወንጌል የሚሰበክበት መጨረሻው ዘመን እጅግ በጣም ከመፋጠኑና ከመድረሱ አኳያ ይህንን የምስራች ያልሰሙ ሰዎች የሚሰሙበት ስራ ነው የተያያዝነውና ጌታችን መድኃኒታችን ኢየሱስ ክርስቶስ በቅርቡ ይመጣል። እሱ ግን በቅርቡ የሚመጣው የእሱን መምጣት እንደገና ደግሞ በዚህ ሰዓት ሊሰሙ የሚገባቸውን የወቅቱን መልእክት ሰዎች ሲሰሙ ነው። ሁሉም ሰምተው ላይቀበሉ ይችላሉ። ግን መስማት እና ትክክለኛውን ውሳኔ እንዲወስኑ ነው የምንሰራው። እንግዲህ ያ ሲሆን እንደ ማቴዎስ ምዕራፍ 24 ቁጥር 14 ይህ የመንግስት ወንጌል ለምስክር እንዲሆን በአሕዛብ በሕዝብ ዘንድ ሁሉ ይሰበካል፣ ከዛ ፍጻሜ ይመጣል የሚለው በዛ መሰረት ይሄ ስራ የተሰራበት ሁኔታ ነው ያለው።
የዛሬ 2 ዓመት 2015 ነበረ ከአንድ የወንጌል ጥረት ጉዞ ስንመለስ አንድ ወጣት የመጽሐፍ ቅዱስ ጥያቄዎች እንዳሉት፣ በተለይ ደግሞ ስለ አእምሮ ይበልጥ ማወቅ እንደሚፈልግ በሆፕ ቻናል የቤተክርስቲያኒቷ ቴሌቪዥን ላይ ስለ አእምሮ ዶክተር ሲያስተምር የሰማውን ትምህርት መነሻ አድርጎ ይሄ ወንድማችን እንግዲህ ኮማንደር ይባላል። ኮማንደር ኩታይቶ የሚደውልልን ከጊዶሌ ከተማ እንደሆነ፣ የ11ኛ ክፍል ተማሪ እንደሆነ፣ ጥያቄዎች እንዳሉት፣ በተለይ ደግሞ ትምህርቱን ለመረዳት እንደሚቸገር፣ የበለጠ አእምሮን በተሻለ ሁኔታ መጠቀም እንደሚፈልግ ነገረን እና ከአንድ ስልክ ንግግር በኋላ እሱን የበለጠ ለማገዝ እና በምክር ደግሞ ለመርዳት የተለያዩ ጽሁፎችን አነብ ነበር እና እነዛ ጽሁፎችን ሳነብ ታሪኮች አግኝቼ ነበር። እነዛን ታሪኮች አካፈልኩት በነበረን የስልክ ልውውጥ እና የበለጠ አእምሮን እንዴት መጠበቅ እንዳለበት፣ እንዴት ማስታወስ እንዳለበት እና ይህንን ታሪክ ስንጫወት የራሱን ታሪክ ለመናገር ልቡ ተከፈተና ሲነግረኝ ላለፉት 2 ክረምቶች በቂ ዝናብ አልነበረም። የሚኖሩበት ቦታ በጣም ቆላማ ነው እና ከዛ የተነሳ የምግብ ችግር እጥረት እንዳለ፣ ቤተሰቡም በዚህ ችግር ላይ፣ አካባቢውም በዚህ ችግር ላይ እንዳለ ሲነግረን እንግዲህ ወዲያው ከጓደኞቼ ጋር ተነጋግረን ለነዚህ ቤተሰቦች የምግብ እርዳታ፣ የምግብ ብቻ አይደለም ሌሎች መሰረታዊ ነገሮችን እንዲያገኝ አደረግን እና ይሄ ነው እንግዲህ ልቡ እንዲከፈት ያደረገው። እና ይሄ ወንድም ልቡ ከተከፈተ በኋላ መጽሐፍ ቅዱስ መወያየት ማጥናት ጀመርን። ጥያቄዎች ይጠይቅ ነበረ፣ መልሶችን ያገኝ ነበረ እና በደቀ መዝሙር ትምህርት ቤት በቴሌግራም የሚሰጣል እና እሱን ትምህርት ቤት join አደረገ። እኔም በጎን ለጎን አስተምረው ነበረ። ተከታታይ ትምህርቱን ደግሞ በመማር ሂደት ውስጥ ጀመረ ማለት ነው እና በሚማርበት ጊዜ ምላሽ እየሰጠ ይሄድ ነበር እና በኋላ ላይ እንግዲህ እግዚአብሔር ፈቅዶ ትምህርቱን አባትም ስላልነበረው በነገራችን ላይ ያንን ተማሪ ለማገዝ እንደ ministry ተነጋግረን 12ኛ ክፍሉን ትምህርት ኢትዮጵያ አድቬንቲስት ኮሌጅ የሚገኘው አካዳሚ ላይ መጥቶ እንዲማር ሁኔታዎች ተመቻቹ። ክፍያው ተከፈለ፣ ማደሪያው፣ ምግቡ፣ ሌሎች መሰረታዊ ነገሮች ሁሉ ተሟልተውለት በጎን ለጎን የመጽሐፍ ቅዱስ ትምህርት እየተማረ ውይይቶችን እያደረግን እያዳበርን መጨረሻ ላይ እንግዲህ የዛሬ ዓመት ገደማ ከአንድ ዓመት በፊት በ2016 ዓ.ም. መጠመቅ ቻለ እና ከዚያ ጊዜ ጀምሮ ወደዚህ ወደ ትውልዱ ቦታ ጋርዱላ ዞን ጊዶሌ ከተማ ብቻ ሳይሆን አጎራባች ያሉ ከተሞችንም ገጠር ቀበሌዎችንም በወንጌል ለመድረስ አልፎም ኮንሶ፣ አሌ በታሪክም በባህልም የሚቀራረቡ ቦታዎች ናቸውና ይህን ቦታ ለመድረስ የተለየ ጸሎት ስናደርግ ቆይተን ከአንድ ዓመት በላይ እግዚአብሔር ፈቅዶ እንግዲህ ይህንን የጊዶሌ የወንጌል ጥረት ማድረግ ቻልን ማለት ነው። በዚህ መንገድ እሱ እንደ መግቢያ በር አገልግሎ እግዚአብሔር ተጠቅሞበት እኛ ደግሞ እዛ ሄደን ወንጌል ለመስራት ቻለን።
እንግዲህ ጊዶሌ ከአዲስ አበባ ወደ 490 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። ደጋ የሚባል የአየር ሁኔታ አላት። ቀዝቃዛ፣ በተራሮች የተከበበች ከተማ ናት እና በጣም ዝናባማ ወይም ከፍተኛ የዝናብ መጠን በዝናብ ወቅት ማለት ነው የሚያገኛት እና እኛ በግንቦት 1 በምንጀምርበት ጊዜም የመጀመሪያዎቹ ቀናት ዝናብ ነበሩ። እንደውም ወንድሜ አንተነህ እያሳቀኝ ነበረና እሱ ተወልዶ ያደገበትን ደብረ ታቦር እንዳስታወሰው ቅዝቃዜ ይነግረኝ ነበር። በጣም ይበርዳል፣ ይቀዘቅዛል፣ በደንብ መልበሳችሁን እርግጠኛ መሆን አለባችሁ። ነገር ግን እግዚአብሔር ይመስገን አገልግሎታችን ላይ ያን ያህል የከፋ ነገር አላጋጠመንም። ከነፋስ ወይም ከዝናብ የተነሳ የተወሰነ ድንኳኑን የማነቃነቅ ወይም እንደዚህ አይነት ነገር ነበር። ግን ያን ያህል የከፋ ነገር አልነበረም። ይሄ የደራሼ ማህበረሰብ የሚገኝበት ጊዶሌና አካባቢው ከ330 ሺህ በላይ ህዝቦች እንደሚኖሩ ከከተማው አስተዳደር ጽሕፈት ቤት ያገኘነው መረጃ ይነግረናል። ወደ 47 ቀበሌዎች በጊዶሌ ዙሪያ አሉ። ቢያንስ 3 ወይም 4 ተወራራሽ ወይም ተቀራራቢ የሆኑ ቋንቋዎችን የሚናገሩ ማለት ነው። እና ይሄ አካባቢ እስካሁን በዚህ አይነት ልክ የወንጌል ስራ ተሰርቶበት ወይም የሰባተኛ ቀን አድቬንቲስት ቤተክርስቲያን በዛም ስፍራ ተተክላ የማታውቅበት አዲስ ስፍራ ነው። እንግዲህ ያ ከመሆኑ የተነሳ አልጋ ተከራይተን ምግብም የምንበላበትን ሁኔታ እዛው አመቻችተን ከአልጋ ቤታችን እየወጣን ወደ ድንኳን እየሄድን ነፍሳትን በከተማ ውስጥም በአካባቢውም የማግኘትና የማገልገል ስራ ነው እየሰራ ነው ሙሉ በሙሉ። እንግዲህ አስቀድሞ የመስክ ዳሰሳ ወይም አካባቢውን ሄዶ የማጥናት፣ እዛ አካባቢ ያለውን የመንግስት አካል ማሳወቅ፣ መተዋወቅ እና ፍቃድ መቀበል ስለሚያስፈልግ ካለው ሁኔታ አንጻር እንደ ባበለ እንደ ቅቤ ውሃ ሆኖ መሄድ ያስፈልጋልና ወንድሜ ገለቶ አንድ ጊዜ ከሄደ በኋላ እኔም ከመካከለኛው ደቡብ ሰበካ የስራ ኃላፊዎች ጋር ከወንጌል ጥረቱ 2 ወር በፊት ወደዛ ስፍራ በመሄድ የከተማውን አስተዳደር ወይም ከንቲባ ጽሕፈት ቤት ኃላፊዎች በማናገር ከቤተክርስቲያኑ የመጣውን ወይም የያዝነውን ደብዳቤ በማስገባት እንዲሁም ቤተክርስቲያኗ ማን እንደሆነች፣ በኢትዮጵያ ውስጥ ምን እየሰራች እንደቆየች፣ በጊዶሌም ያለን ዓላማ ሰው በመንፈስ በአእምሮ በአካል ይታደስ ዘንድ ነፃ የሆነ የማህበረሰብ አገልግሎት፣ የጤና አገልግሎት እንዲሁም የመጽሐፍ ቅዱስ የቃል ትምህርት ጊዜ ከግንቦት 1 እስከ 9 ድረስ ለመውሰድ እንዳሰብን በተናገርንበት ጊዜ ጥሩ የሆነ አቀባበል ነው የተደረገልን። እውነት በዚህ አጋጣሚ ይህንን ለሚመለከቱ የጊዶሌ ከተማ ከንቲባ ጽሕፈት ቤት ሰራተኞች በሙሉ፣ የዞኑም የጋርዱላ ዞን ኃላፊዎች በሙሉ በእግዚአብሔር ስም ምስጋናዬን አቀርባለሁ። እግዚአብሔር ይባርካችሁ እላለሁ። እንግዲህ ያ ከሆነ በኋላ በአርባ ምንጭ የሚገኘው የዞን ጽሕፈት ቤት ኃላፊያችን ወንድማችን ስጦታ ጉዳዩን በመከታተል እንዲያደርግ የሚቀረውን ስራ እንዲሰራ በማለት ወደ አዲስ አበባ ተመለስን። እንግዲህ በጊዜው መጽሐፍቶችን፣ ትራክቶችን ላገኘናቸው ሰዎች ሰጥተን ነው የተመለስነው። ያ ጥሩ የሆነ ጅማሮ ነው። ምክንያቱም የምንሰራውን ስራ ህጋዊ መሆኑን ማረጋገጥ አለብን። ተደብቀን የምንሰራው ነገር የለም። በአደባባይ ላይ ድንኳን ተክለን ከ10 ቀን ያላነሰ አገልግሎት ልንሰጥ ነው እና ይህንን በየቦታው የምናደርገው አሰራር ነው።
እንግዲህ ወደዚህ ቦታ ለመሄድ ስንነሳሳ ብዙ ዝግጅቶች ያስፈልጋሉ። መጀመሪያ ያደረግነው ለአንድ ሳምንት የቆየ የጾም ጸሎት ፕሮግራም አድርገናል። በተለይ በዚህ በአዲስ አበባ በሚሊኒየም አዳራሽ ፕሮግራም ጋር በተደረገው ጋር ተያይዞ አዳዲስ ቦታዎችን በመግባትም የኛ እግዚአብሔር ያስቀመጠው ሸክማችንም ስለሆነ እሱን ይዘን የፓሮሲያ mission team የአንድ ሳምንት የጾም ጸሎት ጊዜ እግዚአብሔር እንዲረዳን፣ እግዚአብሔር እንዲያግዘን፣ በሰው ብርታትና ኃይል ጥበብ ሳይሆን ነገር ግን እግዚአብሔር ራሱ ጣልቃ እንዲገባ የሚገርም የጾም ጸሎት ጊዜ ነበረና በዛ የጾም ጸሎት ጊዜ የሚገርማችሁ ለዚህ ፕሮግራም የሚሆን የፋይናንስ ድጋፍ እግዚአብሔር ከተለያዩ ሰዎች ሰጥቶናል እና ይህንን ፕሮግራም ለማድረግ ባልሳሳት ምናልባት ከዛ ሊበልጥ ይችላል ከ500 እስከ 600 ሺህ ብር የሚጠጋ ፋይናንስ አቅም ይዘን ነው የተነሳ ነው። ይህንንም ደግሞ ያደረገው እግዚአብሔር ነው። ከተለያዩ ቦታዎች ሰዎችን በማስነሳት ይህንን ፕሮግራም እንዲደግፉ የጠየቅናቸውም ነበሩ። ሰዎችን በማስነሳት እሱን አይነት ዝግጅት አድርገናል። ከዛ ዝግጅቱን አደረግን። ሁሉም almost የፓሮሲያ ሰራተኛ የተባለ በሙሉ ወደ ጊዶሌ ከተማ ሂዶ 9 እስከ 10 ቀን በሚደርስ ቆይተን ፕሮግራሙን ለማድረግ ችለናል ማለት ነው። እንግዲህ የነበረው ድንኳን መከራየት ከአርባ ምንጭ፣ ወንበሮች፣ ለ health expo የሚያስፈልጉ material ኦችን ማዘጋጀት፣ መጽሐፍት፣ tract፣ ምግብ፣ ማደሪያ።
አገልጋዮች ደግሞ ከአዲስ አበባ ብቻ ሳይሆን ከሶዶ፣ ከአርባ ምንጭ እንዲሁም ከጂንካ ከአራት ከተሞች ማለት ነው መጥተው በአንድነት ወደ 30 የምንጠጋ ሰዎች በጤናው ስራ እንዲሁም ደግሞ በጽሁፍ ስርጭት፣ በቀን የጉብኝት የተለያየ ቦታ መሄድ ማለት ነው፣ እንዲሁም ደግሞ የማታ የወንጌል ስብከት አገልግሎት ላይ የተሳተፉበት ሁኔታ ነበረና
ይህንን ሁሉ የማድረግ ኃላፊነት ነበረብንና ነገር ግን እግዚአብሔር በሄድንበት በሙሉ ሰዎችን እያዘጋጀ፣ ሞገስን እየሰጠን፣ ጸጋን እየሰጠን ያሉትን ተግዳሮች ከምንም ነገር ሳንቆጥር ፕሮግራሙን ለማድረግ ችለናል ማለት ነው።
የወንጌል ጥረቱ ሲጀመር እንግዲህ ብዙ ሰዎች ጋር መረጃው እንዲደርስ፣ ማስታወቂያው እንዲደርስ ለማድረግ የተሻለ ቀን የነበረው ቅዳሜ ገበያ ቀን ነበርና ጠዋት በዚያው ድንኳን ባደረግንበት ፒያሳ በሚባል ቦታ ላይ መሀል ከተማ ነው፣ እዚያ የከተምነው እና ፕሮግራሙን የጠዋት አምልኮ አደረግን። ያንን ስናደርግ ለመጀመሪያ ጊዜ በደራሽኛ እየተተረጎመ ነበረ የቅዳሜው የሰንበት አምልኮ የተደረገው። ከሰዓት በኋላ እንግዲህ ወጥተን በገበያ፣ በመንገድ ዳር እግረ መንገዳችን በዝማሬ ጽሁፎችን እየሰጠን ግብዣዎችን እያደረገን ሰዎች እሁድ ዕለት ለሚደረገው የጤና ኤክስፖ እንዲሁም ማታ ማታ ለሚሰጠው የጤና ትምህርት የወንጌል ጥረት እንዲሳተፉ ግብዣዎች እየተደረጉ ነበርና አጀማመሩ እጅግ በጣም መልካምና ደስ የሚያሰኝ ነበር።
የወንጌል ጥረቱ እየቀጠለ ከሰንበት ፕሮግራም በኋላ እሁድ ላይ የጤና ኤክስፖ ጀመረ።
የጤና ኤክስፖ በጣም መልካም የሚባል ነበር። እንግዲህ በዚህ ጤና ኤክስፖ እግዚአብሔር ረድቶን ወደ 450 የሚጠጉ ሰዎችን አገልግሎት ለመስጠት ችለናል።
የአካባቢው የጤና ሁኔታን ስንመለከት እንግዲህ አስቀድመን ፍላጎቱ ምንድን ነው የዚህ ከተማ ብለን ከአስተዳደሩ ጋር ተነጋግረን ነበር። ከከተማው ምክንያቱም ከኛ ይልቅ የመንግስት አካል ያውቃልና ከፍተኛ የሆነ የጸጥታ ችግር የሚያጠቃው አካባቢ እንደሆነ፣ የተለያዩ ግጭቶች እንደሚነሱ እኛ እንግዲህ ያንን በምንሰማበት ጊዜ አንድ የእግዚአብሔርን ቃል ማስተማር፣ ሁለተኛ ጸሎት፣ ሰዎችን መምከር የሚያስፈልግ ስለሆነ ይህንን ከጤናው ኤክስፖ ከማታውም ትምህርት ጋር አያይዘን ያስተማርንበት ሁኔታ አለ። በከተማው እንዲሁም ከባህላዊ መጠጥ የተነሳ እንግዲህ የተፈጠረ በርካታ ያየነው የጤና ችግር አለ። በተለይ ጨቃ የሚባለው መጠጥ ሰዎች ምግብ የማይበሉበት፣ ውሃ የማይጠጡበት፣ ይሄን ብቻ እየበሉም እየጠጡ ልበለው እንግዲህ ምግብ ማለት የሚታኘክ ነው፣ ጠጣር የሆነ ነገር ነው። ነገር ግን ሰዎች ከ4 እስከ 8 ሊትር የሚሆንን ጨቃ የሚባለውን በባህል የሚጠጣውን መጠጥ እየጠጡ ነው የሚውሉት እና ከፍተኛ የሆነ የጤና ችግር፣ የጨጓራ ህመም፣ የኩላሊት ህመም፣ ምክንያቱም ይህንን አልኮልና ከፍተኛ አሲድ ያለውን መጠጥ ለማጣራትና ከሰውነት መርዛማ የሆነ ነገር ለማውጣት በርካታ የሰውነት አካላት ከፍተኛ ችግር ውስጥ እንደገቡ ነው የተመለከትነው።
ይህ ባህላዊ መጠጥ የሚዘጋጀው በዋናነት ከማሽላና ከሞሪንጋ ቅጠል ነው። ከዚያ በኋላ እንደየቦታው፣ እንደየቤቱ፣ እንደየአዘገጃጀቱ ከ1 ወር እስከ 2 ወር ድረስ እንዲቆይ ይደረጋል።
በብቅል ferment እንዲያደርግ፣ እንዲፍላላ ይደረጋል። እና ይሄ መጠጥ መጠጥ ብቻ ሳይሆን ምግብ ነው። ከሌሎች ቦታዎች በተቃራኒ ሰው እያደገ ሲሄድ ከፈሳሽ ምግብ ወደ ጠጣር ምግብ፣ ወደሚቆረጥም ምግብ ሲያድግ፣ ሲሸጋገር፣ በዚህ ቦታ ግን ባልተለመደ ሁኔታ ሰው ከልጅነቱ ጀምሮ እስከ እርጅናው የሚጠጣው ፈሳሽ ነው። እና ይሄ መጠጥ እንግዲህ በኋላ ላይ የችግሩን ስፋትና ጥልቀት ስንመለከት በዚህ ላይ የተደረገ የአዲስ አበባ ዩኒቨርሲቲና ሌሎችም ዩኒቨርሲቲዎች የተሳተፉበት በዚህ ባህላዊ መጠጥ ላይ ጥናት አድርገን ማህበረሰቡን የግንዛቤ ማስጨበጫ ስንሰራ ቆይተናል። ይሄ ጨቃ የሚባለው መጠጥ እንግዲህ እነሱ በሚሉት ቋንቋ አንድ ጉርድ ወይም 1 ሊትር የሚያህል ጆግ ጀምሮ ከፍተኛ እስከ 8 ጆግ ወይም 8 ጉርድ ድረስ ይጠጣል። ምግብም ነው መጠጥም ነው። እና ከሌሎች ባህላዊ መጠጦች አንጻር ጨቃ የኤታኖል እና ሜታኖል የአልኮል አይነቶች አሉት። ኃይል ሰጪ፣ ጉልበት ሰጪ ነው። ለስራ ይጠቀሙታል። ለውሏቸው ከምታጠባ ሴት፣ ነፍሰ ጡር፣ ህፃናቶች፣ አዋቂዎች፣ ሽማግሌዎች ሁሉ የሚጠቀሙት ነው። ከዛ በተለየ መንገድ መና ወይም ሜና የሚሉት በእነሱ ቋንቋ የማያሰክር የሚባል አለ። ግን እሱም በመጠኑ ቢሆን በቆይታው መጠን አልኮል ይኖረዋል በተወሰነ መጠን። እና ይሄ መጠጥ እንግዲህ በስፋት ሰዎች የሚጠቀሙት ነው። እና ከመጡ ሰዎች አብዛኛዎቹ ውሃ ጠጥተው የማያውቁ ወይም ውሃ መጠጣት ያልተለመደ፣ እኔ ይሄ በግል ያስገረመኝ ነገር እሱ ነው። እና በአማካኝ ከ3 እስከ 4 ሊትር ይጠጣል። ይሄ ደግሞ የአልኮል መጠኑ ብቻ ሳይሆን ሜታኖል የሚባለው የአልኮል አይነት እጅግ በጣም መርዛማ፣ የተለያዩ ችግሮችን የሚያመጣ፣ በተለይ የአጥንት ችግሮች እና ሌሎችም የአእምሮ ችግሮችን፣ ማህበረሰባዊ ቀውስ የሚያመጣ እንደሆነ ተመልክተናል። እና በስፋት በዚህ ስራችን ከሌሎች ቦታዎች በተለየ መንገድ ይሄ እንደ ባህል፣ እንደ እሴት፣ እንደ መልካም ነገር ተቆጥሮ የሚወሰድ ነገር ነው። እና ሰዎች እንግዲህ እንደተመለከትነው በዚህ በጤና ኤክስፖ አብዛኛዎቹ ሰዎች ይሄ ነገር እንዲያቆሙ ወይም በሌላ ጤናማ ነገር እንዴት መተካት እንዳለባቸው ስናስተምር ነበር።
የጤና ምርመራ፣ ነፃ የጤና ምርመራ ምን እንደሆነ ብዙ understanding የላቸውም ነበር፣ ብዙ አላወቁም ነበረ።
የተለያዩ ሰዎች መጥተው ነበር። እውነቱን ለመናገር በዚህ በጤና ኤክስፖ ላይ በጨቃ የመጠጥ ችግር ውስጥ ያሉ፣ እንደገና ደግሞ በተለያየ የአስተምህሮ ችግር ውስጥ ወይም ስህተት ውስጥ ያሉ ሰዎች እየመጡ ይነግሩ ነበር።
በየቀኑ ምናልባት ባልሳሳት ከ Health Expo ጋር በተያያዘ በየቀኑ ከ60 እስከ 70 ሰው፣ እስከ 80፣ ከፍ ሲል እስከ 90 የመጣበት ጊዜ ነው የነበረ። የሚገርማችሁ የወንጌል ጥረቱን በምናደርግበት ጊዜ፣ ምክንያቱም ከተማው ተራራና ወጣ ገባ ቦታ ላይ ያለ ነው እና እኛ ያለንበት ትንሽ ከፍ ይላል እና ሰው ደግሞ በየተራራው ላይ ተበትኖ ቤቱን ሰርቶ የሚኖርበት ነበር። እና ከዛ ፕሮግራም ሲደረግ ሁሉም በየቤቱ ያዳምጥ ነበር። እና የሚገርማችሁ አንዳንዴ እግዚአብሔር መልእክቱን ማስተላለፍ ሲፈልግ መብራት ይጠፋ ነበር እና መብራት ሲጠፋ ይሄ ሙዚቃው ጫጫታ ሁሉ ጸጥ ይላል እና ጸጥ ሲል የሚሰማው የወንጌል ስብከቱ ብቻ ነው ነበር። እና እኛ የምንሰራው በጀነሬተር ነው። መብራት ሲጠፋ በጀነሬተር እናደርጋለን እና ጸጥ ብሎ ከተማው ብቻ ሳይሆን ሰዎች ሱቃቸው ቁጭ ብለው በዛ መንገድ ዳር ለአስፋልት ዳር ባለ የመቀመጫ ወንበሮች ላይ ቁጭ ብለው እስከ ምሽቱ 2 ሰዓት ተኩል ድረስ ወንጌሉን የሚሰሙበት ሁኔታ ላይ እንደነበር ተረድተናል።
በዚህ የጤና ኤክስፖ ላይ በዋነኝነት እኔ ስሰራ የነበረው በአኗኗር ዘይቤ ላይ፣ በ counseling፣ በማማከር ዙሪያ ላይ ነበርና more እንግዲህ ሙሉ ሕክምናውን ጨርሰው የመጡ ሰዎች የመገናኘት እድል ነው። እና በእኔ በማማከሩ ዘርፍ ላይ ሰዎች ብዙ ችግራቸውን የምናዳምጥበት፣ ለችግራቸው ደግሞ መፍትሄ የምንሰጥበት ጊዜ ስለነበረ ረዘም ያለ ቆይታ ነበር እንግዲህ ከታማሚዎች ጋር የምናደርገው የነበረው።
እኔ እንግዲህ በዛ ቦታ ላይ ሳገለግል የነበረው ሰዎችን በጤናቸው ዙሪያ ምክር እሰጥ ነበረ። በዛ ፕሮግራም ላይ ነፃ የጤና ሕክምና አለ ተብሎ ስለተነገረ ቀላልም ከባድም ህመም ያለባቸው ሰዎች ሁሉ፣ የገንዘብ እጥረት ያለባቸው፣ ሩቅ ቦታ ሄደው ለመድረስ ሕክምና ለማግኘት የማይችሉ ሰዎች ሁሉ በብዛት ይመጡ ነበረ። በዛ ቦታ ላይ የጤና ምክር እሰጣቸው ነበረ። የአኗኗር ዘይቤያቸውን እንዴት ማስተካከል እንዳለባቸው፣ ጤናቸውን እንዴት መጠበቅ እንዳለባቸው እመክራቸው ነበር።
በጊዶሌ ከተማ ሲካሄድ የነበረው የጤና ኤክስፖና የወንጌል ስርጭት እጅግ በጣም ግሩም ነበረ። ሁላችንም ባየነው ነገር በእውነት ተገርመናል። ከመሄዳችን ከ2 ሳምንት ቀደም ብሎ ከተማዋ በታላቅ ረብሻና የእርስ በርስ ብጥብጥ ውስጥ ነበረችና ውጤት ያለው አይመስልም ነበር በሰብአዊ ዓይን ሲታይ። ነገር ግን እግዚአብሔር ሁሉ ነገር መልካም አድርጎ እንደውም እኛ ከሄድንበት ጊዜ ጀምሮ ከተማዋ ፍጹም ሰላም ሆና ብዙ ሰዎች የመጡ የጤና አገልግሎትም የመጽሐፍ ስርጭትም እንደዚሁም ደግሞ የወንጌልንም አገልግሎት እያገኙ ሲመለሱ ነበረ። በተለይ እኔ የተሰማራሁበት የወንጌል አገልግሎት መስክ የመጽሐፍ ስርጭት መስክ ነበርና በዛ ለብዙ ሰዎች መጽሐፍ ለመስጠት ተችሏል። አንደኛ የጤና ኤክስፖን ለመካፈል የሚመጡ ሰዎች የጤና ምርመራና ምክር ካገኙ በኋላ በመጨረሻ መንፈሳዊ ምክር ይሰጣቸዋል። ከዛ መጽሐፍ ለመቀበል ፈቃደኛ መሆናቸውን ጠይቀናቸው ደስተኛ ሲሆኑ እንሰጣቸዋለን እና በተለይ Trusting God ላይ ብዙ ሰዎች የሚሰሩ ነበረ። በእነሱ አማካኝነት መጽሐፍ ሊሰጣቸው ተችሏል። ሌሎች ደግሞ ከጊዜ አንጻር በተለይ የባንክ ቤት ሰራተኞች፣ አስተዳደር ላይ የሚሰሩ ሰዎች፣ ታላላቅ የመንግስት ባለስልጣናት እንደዚሁም ለውሏዊ ገቢ ለማግኘት የሚሯሯጡ ሰዎች የጤና ኤክስፖን ለማግኘት እድሉ ስላልነበራቸው እነሱንም ውጭ ላይ ወጥተን tract እየሰጠን ቀረብ ብለን ደግሞ እያወራናቸው መጽሐፍ በመስጠት እነሱንም ስናገለግል ቆይተናል።
በጊዶሌ ከተማ የነበረን የጤና ኤክስፖ እጅግ በጣም ደስ የሚል ጊዜ ነበር ያሳለፍነው። በዛ የጤና ኤክስፖ ላይ የኔ ኃላፊነት የነበረው መረጃዎችን በዲጂታል መንገድ አደራጅቶ መያዝ ወይም ደግሞ እነዚህ የሚይዙ ሰዎችን ማስተባበር ነበረ። ብዙ data ዎችን ሰብስበን ለመያዝ ችለናል። ሰዎቹ ታክመው በሚጨርሱበት በመጨረሻው ሰዓት ላይ data ዎችን እያስተባበርን እንገኝ ነበረ። እነዚህን data ዎች የምንጠቀምባቸው ዋነኛ ነገር ወይም ደግሞ ዋነኛው ጥቅማቸው የእነዚህ data ዎችን መሰብሰባችን እዛ አካባቢ ላለ የመንግስት የጤና ቢሮዎች ያገለግላል። እንዲሁም ደግሞ ለተለያዩ NGO ዎች ወደዛ ቦታ ላይ ሄደው የጤና ምርመራዎችን፣ ሌላ ስራዎችን መስራት ለሚፈልጉ ድርጅቶች እነዚህ የጤና የሰራናቸው መረጃዎች፣ data ዎች፣ የተደራጁ data ዎች እጅግ ያስፈልጋሉ። ስለዚህ data ዎችን ስንመዘግብ ነበረ። ሰዎቹ ታክሞ ከጨረሱ በኋላ እያንዳንዱ ያገኙትን experience እንዲሁም ደግሞ ያላቸውን የጤና ሁኔታ እያንዳንዱ ነገር ተመዝግቦ በዛ ላይ መያዝ ችለን ነበረ።
እዚህ የጤና ምርመራው ላይ ያጋጠመኝ በጣም የደነቀኝ ነገር ምንድን ነበረ? አንድ ሰውዬ ልክ ከ18 ዓመት በፊት ነው እዚህ ጊዶሌ ከተማ ላይ የገባሁት እና አስተማሪ ነኝ አለኝ። እድሜ በጣም ትልቅ ሰው ነው። ከዚያ በኋላ ምን ሆነ? ልክ እዚህ ከገባው በኋላ ተቀይሬ የትምህርት ቤት ርዕሰ መምህር ሆኜ ሳገለግል የተፈጠረው ነገር ምንድን ነበረ? ልክ እንደገባሁኝ የመጀመሪያዎቹ አንድ ዓመትና 2 ዓመት ያው በፊት ይዤ ከአርባ ምንጭ ይዤ የመጣሁት ባህል ስለነበረ ጨቃውን ብዙ ከእርሱ ጋር ትውውቅ አልነበረኝም እና ቀስ በቀስ ቀስ በቀስ ግን በ2 ዓመት ውስጥ ሙሉ በሙሉ ወደ ጨቃ መጠጣት ውስጥ ገባው። ታምነኛለህ? በዚህ 16 ዓመት ውስጥ ውሃ ጠጥቼ አላቅም አለኝ። ምን ነበር ያልኩት ደንግጬ። እንደውም የውሃውን ጣዕም የማውቀው ከ18 ዓመት ውስጥ የ2 ዓመት ብትቀንስለት 16 ዓመት ውስጥ ነው። በዚህ 16 ዓመት ውስጥ ግን 100% አረጋግጥልሃለሁ ውሃ ጠጥቼ አላቅም አለኝ። በጣም ነበር የገረመኝ። በጣም ነበር የገረመኝ። እንደውም ይሄንን ልማድ እርሱ ላይ የሰማሁትና የገረመኝን ነገር በሌሎች ላይ ይኖር ይሆንን እያልኩኝ በቀን ውስጥ ውሃ ምን ያህል ሊትር ትጠጣላችሁ? በቀን ውስጥ ከውሃ ጋር ራሱ ያላችሁ ግንኙነት እንዴት ነው እያልኩኝ ቃለመጠይቅ አደርግላቸው ነበርና አብዛኛዎቹ ሰዎች ውሃ አይጠጡም።
እኔ ያጋጠመኝ አባት በጣም የሚያሳዝኑ አባት ፎቶ ላይ እንደምትመለከቱት እዚህ አፋቸው ውስጥ እጢ አድጎ መናገር አይችሉ፣ ልሳናቸውን እየዘጋቸው በቃ አፍንጫቸው መተንፈስ አይችሉ። እንደዚህ አይነት ሁኔታ አጋጥሞናል። ስለዚህ እንደዚህ አይነት ሁኔታ ምንድን ነው የምናደርገው? እኔ በጣም ልቤ ተሰበረ። ሰው ማድረግ እየቻለ በሽታውን መከላከል እየቻለ ስለዚህ ይሄ የፈውስ አገልግሎት እኮ አሁን ዝም ብለን እንደዚህ ተፈውሳል እንደዚህ ምናምን የምንልበት ዘመን አይደለም። እና ይህንን ሰውዬ ምንድን ነው የምናደርገው? እዛው ላይ እኛ ጸሎት አደረግን። ግን ምንድን ነው መሆን ያለበት? እግዚአብሔር የሰጠው እውቀት አለ አይደል? በመጨረሻው ዘመን ዳንኤል መጽሐፍ ላይ እንደሚናገረው እውቀት ይበዛል። እውቀት መብዛቱ ለመልካምም ነው ለመጥፎም ነው። ስለዚህ ለመልካም የሆነው እንዴት ነው? እኒህ ሰውዬ አፋቸው ላይ ያለውን እጢ መውጣት አለበት። እና ፓሮሲያ Mission Ministry ምንድን ነው ያደረግነው? ተነጋገርን። እዛ ጊዶሌ town መታከም እንደማይችሉ ያንን ማድረግ እንደማይቻል ተገነዘብን። ከዛ ያደረግነው እግዚአብሔር ረድቶን ሰውየውን ወደ ሶዶ ክርስቲያን ሆስፒታል በመላክ ይህንን አገልግሎት እንዲያደርጉ፣ የእውነት ለመናገር አሁን ይህንን እየተቀረጽን ባለንበት ሰዓት even ለመቀረጽ ዝግጅት በነበረብን ሰዓት ሰውየው ወደ surgery ክፍል እየገቡ እንደሆነ ተደውሎ ተነግሮናል። ለምን? ጤና ማለት ይሄ ነው። ሰው ወንጌልን ስንሰራ ወንጌልን ስንሰብክ የእኛን እምነት ካልተቀበሉ ብቻ ብለን ሰዎችን ለመርዳት መታቀብ የለብንም። ክርስቶስ የሰቀሉትንም ነው አጋንንት ያወጣላቸው፣ ሽባውን የተረታላቸው፣ ቆይተው ስቀለው ግደለው ሊሉ ያን ሁሉ ነው። ይሄ እውነተኛ ፍቅር ነውና እኒህን ሰውዬ እንደዚህ አይነት ሁኔታ ውስጥ ለማድረግ ችለናል ማለት ነው።
በጊዶሌና አካባቢ ከነበረው በተለይ 2-3 ዓመት ገደማ በፊት ከነበረው ሁኔታ የተነሳ በጣም እሷና ባሏ በጾም ጸሎት፣ እንደውም ተራራ አለ ከቤታቸው አፊያ አካባቢ ነው የሚኖሩት። ከፍ ብሎ ወዳለው ተራራማ አካባቢ ሄደው ሲጸልዩ የነበሩ ሲጮሁ የነበሩ ወደ አምላክ እግዚአብሔር ይህችን ከተማ ሕዝቡን እንዲታደግ፣ እንደውም አንዳንድ ሰዎች ቤታቸውን እንደ መጠለያ አድርገው ከብዙ ግጭትና ሞት ለማምለጥ እንደ መጠለያ አድርገው የሚጠቀሙባቸው ሰዎች ነበሩና እቺ ሴት እና ባሏ ፕሮግራሙ ከተጀመረ በኋላ ነው አገልግሎቱ በዛ ከተማ መካከለኛ አደባባይ ቦታ ላይ እንደሚደረግ የሰሙት። ወደ አገልግሎቱ ይመጣሉ እና ወደ አገልግሎቱ ይመጣሉ፣ ይሰማሉ፣ ይከታተላሉ። በጤናውም ኤክስፖ በተለይ እሷ ትሳተፋለች፣ እኔም በግል ደግሞ አገኛታለሁ። እና የጸሎት መልስ እንደሆነ የጾም ጸሎታቸው መልስ እንደሆነ የኛ ወደዛ መሄድ የእግዚአብሔር መጎብኘት፣ እግዚአብሔር ሆይ ሰው የለህም ወይ ሰው አትልክም ወይ እያሉ ሁሉ ሲጸልዩ ነበር። እና በጣም የሚገርመው የሰጠናቸውን መጽሐፍ ታላቁ ተጋድሎ የፈውስ አገልግሎት እለት እለት እዛ እያለን ራሱ በማንበብ ከሄድንም በኋላ ደግሞ በስልክ ስንከታተላቸው ወደ ቤተክርስቲያን አሁን አዲስ ወደ ተመሰረተው ቤተክርስቲያን እንኳን በመምጣት እየተሳተፈች ያለች እየተሳተፈ ያለ ቤተሰብ እንደሆነ ያወቅንበት ሁኔታ ነው። ይህም እግዚአብሔር የሰራው ታላቅ ስራ ነው።
አንድ ወንድም እንግዲህ ልቤን ከገዛው ምስክርነት መስጠት ፈልጋለሁ እና እንግዲህ ወንድም በክርስቲያን ቤት ያደገ ነው፣ የሚያገለግል ሰው ነበር። ግን በኋላ በጓደኞቹ ተጽዕኖ ምክንያት ዩኒቨርሲቲ ላይ ወደ ሱስ ዓለም ገባ። ከዛም በኋላ በዛ ሱሶች ውስጥ በፊት ያመልከው የነበረው እግዚአብሔርን ትቶ በጣም ህይወቱ መሄጃ ጠፍቶበት በጣም በጨለማ የሚኖር አይነት ሰው ነበር እና ወደዚህ ጤና ኤክስፖ በገበያ ላይ በተሰራጨው በተወራው ወሬ ነው እንግዲህ ወደዛ ቦታ የመጣው። እና ታዲያ እንግዲህ እኔን ነበር ቀጥታ ሕክምናውን ጨርሶ ደም ግፊት ስኳሩንም የተለያዩ ሕክምናዎችን ጨርሶ ወደ እኔ ጋር መጣ። እንግዲህ እኔ ሳገኘው በጣም ተስፋ የቆረጠ ግን ወደ ቀድሞ ህይወቱ ደግሞ መመለስ የሚፈልግ አይነት ሰው ነበር። ያ መጀመሪያ ላይ ለእግዚአብሔር የሚሰጠው ቦታ ለእግዚአብሔር አገልግሎት የሚያደርገውን ነገር በጣም የሚፈልግ አይነት ወጣት ነበር እና ረዘም ያለ ውይይት ነበረን ከእሱ ጋር። ታሪኩን አጫወተኝ፣ ያሳለፈውን ህይወት ውጣ ውረዶቹን። ከዛም በኋላ አሁን ደግሞ ያለበትን ሁኔታም ነገረኝና ግን እግዚአብሔር ከዚህ ነገር ነፃ እንደሚያወጣው ያምናል፣ ግን ድጋፍ እንደሚፈልግም ጭምር ነበርና በወቅቱ መጸለይ ቻልኩ። ከዛም በኋላ የፈውስ አገልግሎት የሚል መጽሐፍም ሰጠው ችያለሁ እና እንግዲህ በየማታው ይመጣና ይከታተል ነበርና በዛ ሁኔታዎች ውስጥ እንግዲህ ተስፋ እንዳገኘ እንደገና እግዚአብሔር በህይወት ውስጥ እየሰራ እንደነበረ ያየሁበት ነው እና በጣም እግዚአብሔር በዛ ቦታ ላይ በዚህ ወንድም የሰራውን እግዚአብሔርን ሳላመሰግን ማለፍ አልፈልግም። ምክንያቱም እግዚአብሔር ተስፋ የቆረጡ ሰዎችን ወደኛ ሊያመጣ ይችላል። እኛም ደግሞ ተስፋ እንድንሰጣቸው ያዘኑት ይመጣሉ፣ መጽናናት እንድንሰጣቸው የክርስቶስ ስራ ምድር ላይ የነበረው ዋነኛነት ይሄ ነበር እና ይህ ወንድም አንደኛው ወደዚህ የመጣው ተስፋ ቆርጦ አዝኖ ባለበት ሰዓት ላይ እንደ አይነት ተስፋ በማግኘቱ እግዚአብሔርን በጣም ላመሰግን ፈልጋለሁ እና የጤና ኤክስፖም ዓላማውም ይሄ ነው በዋነኝነት የተሰጠው። ሁለተኛው በጣም ልቤን ከገዛው ምስክርነት መካከል እኛ እሑድ ቀን ነበር የጀመርነው ጊዶሌ ከተማ ላይ የጤና ኤክስፖ እና ቅዳሜ ቀን እኛ የሰንበት ፕሮግራም እዛው እያካፈለን ነበር። ይህ ወጣት ከሞተር ላይ ወድቋል እና ወድቆ በወቅቱ እንግዲህ ይሄ ከሰውየው ጋር ከተገናኘው በኋላ ነው እንግዲህ የነገረኝ እና በጣም ህመም እንደነበረውና በቃ ሰዎች የታረፈም እንደማይመስላቸው የሆነ በቃ ወገቡን ከዚህ በኋላ የሚንቀሳቀስም አይነት አልመሰላቸውም እና በወቅቱ እሑድ ቀን ሲመጣ ጀርባው በጣም ቆስሎ ነበር። የተለያዩ ቦታዎች ላይ ቁስል አለ፣ እጆቹ ላይም በጣም ቁስል ነበር እና ወዲያውኑ አልኮል ተደረገለት። ከዛም በኋላ በተፈጥሯዊ መንገድ treatment ይደረጋል እና ከምንሰጣቸው አገልግሎቶች መካከል አንደኛው እሱ ነበር እና የጥቅል ጎመን ለዛ ለወደቀበት ቦታ ላይ ለሕክምና ህመሙ ተደረገለት። በጣም የሚገርመው ልንጨርስ በሳምንቱ እዛ በቅዳሜ ቀን እሑድ ቀን ነበር ይህንን treatment ያደረገው። ከዛም በኋላ ቤቱም ይህን treatment እንዲቀጥል አሰራሩን ጭምር ነገርነው። እንዲህ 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 ጥቅል ጎመን ከዚህ ጋር ያደባለክ ብትጠቀም ደግሞ የበለጠ more ትጠቀማለህ ነው። በሳምንቱ ፕሮግራሙ በምንጨርስበት ቅዳሜ ቀን ላይ መጥቶ አመሰገነና በጣም እግዚአብሔርን ነበር ያመሰገንኩት። ምክንያቱም ወገቡ ተሽሎት ቁስሉ ደርቆለት የተሰጠው treatment እንግዲህ በነፃ ነው ያገኘው። ምንም አይነት ሕክምና አልከፈለም። ምንም አይነት የዋጠው መድኃኒትም የለም። እግዚአብሔር በሰጠን በተፈጥሯዊ መንገድ ብቻ ተጠቅሞ እንደተፈወሰ ምስክርነት ሲሰጥ ነበርና ትልቅ ነጥብ ነበር ያስተዋልኩት እዛ ቦታ ላይ። ምክንያቱም እግዚአብሔር ከታመን ነው በእኛ መስራት እንደሚችልና እግዚአብሔር ደግሞ የሰጠን ብዙ የተፈጥሮ መንገዶች አሉ ከምንበላቸው እንዲሁም ደግሞ ከማንበላቸው ብዙ አይነት አሉና ከነዛ ውስጥ እግዚአብሔር መድኃኒትነት እንዳለው ቅጠሎች ውስጥ የተረዳሁበትና የእግዚአብሔር ኃያልነት ክንዱን ፈዋሽነቱን still ዛሬም እንደሚሰራ የተገነዘብኩበት ነበርና እንግዲህ ወንድሜ በዛ ፈውሶች ውስጥ እግዚአብሔርን ሲያመሰግን እንግዲህ በጣም ብሶ ነበር የሰማው። በጣም ብሶ ያዳምጠው ነበር፣ ብሶ ይመለከተው ነበርና እግዚአብሔር እንደ አይነትም የፈውስ መንገድ ተጠቅሞ ሰዎችን እንደሚገናኛን እንደሚያድን የተገነዘብኩበትና የተረዳሁበት ክፍል ነው።
አንድ ያጋጠመኝ ገጠመኝ ምንድን ነው የገረመኝ፣ አንድ ወንድም በቃ ተስፋ ቆርጦ ራሱን ለማጥፋት አስቧል። ነገር ግን ያንን ሰው ነፃ ሕክምና እያደረገ ያለበትን ሁኔታ ተመልክቶ እንደው እስኪ ገብቼ ልውጣ በማለት ገባ። ሳየው ፊቱ በጣም የጠቆረ ነው፣ ተስፋ የቆረጠ ፊት ነው እና በንቀት መልክ ነበረ ወደ ፊቴ የቀረበው። ከዛም በቃ ሁኔታውን ስለተረዳሁኝ አይዞህ፣ እንዴት ነህ? ሰላም ነህ ወይ? እግዚአብሔር ይወድሃል። አንተ ውድ ሰው ነህ፣ አንተ የተከበርክ ሰው ነህ። ምንድን ነው የሚያምህ ስለው፣ አይ እኔ ምንም የሚያመኝ ህመም የለም፣ ደህና ነኝ፣ ግን በቃ እንቅልፍ የለኝም፣ ሰላም የለኝም፣ ብዙ ወራቶች ተቆጥረዋል እና በጭንቀትና በሁከት ውስጥ ነው ያለሁኝ አለ። ከዛ ምንድን ነው ችግርህ የሚለውን ጠየኩት። ያቀረበልኝ ነገር በቃ ዋና ምክንያቱ አይጸልይም፣ ቤተክርስቲያን የለውም፣ ከማንኛውም መንፈሳዊ ነገር የራቀ ሰው ነው ለብዙ ዓመታት እና እግዚአብሔርን ጭራሽ የማያውቅ ሰው ነው። አየህ በቃ የሚያድን የሚፈውስ ክርስቶስ ነው። ሰላምን የሚሰጥ ክርስቶስ ነው። የሚያድን ክርስቶስ ነው። ወደ እሱ ብትጠጋ ይህ ሁሉ ሰላም ታገኘዋለህ ስለው ከዛ ከቆይታ በኋላ ስለ ክርስቶስ ፍቅር፣ ስለ ክርስቶስ መልካምነት በደንብ ካስረዳሁት በኋላ በቃ ፊቱ ቀስ በቀስ እየተቀየረ እየተቀየረ ፊቱ እያበራ መጣ። መጨረሻ ላይ በኃይል በጥልቅ ብሎ ከተነፈሰ በኋላ እኔ እኮ ራሴን ለማጥፋት እቅድ ላይ ያለው ሰው ነበርኩ፣ አሁን ግን ትልቅ ተስፋ በውስጤ መጣ የሚል ነገር ከውስጡ ተናገረ። ከአሁን በኋላ ግን አላደርግም፣ በቃ ስራ እሰራለሁ። ስራ መስራት ሁሉ አቁሜ ነበር። ከቤተሰቦቼ ጋር ሁሉ ጠብ ነበርኩኝ። አሁን የምታመልኩትን አምላክ እኔም አመልካለሁ። እንዴት ነው ማምለክ ያለብኝ? ብዙ ኃጢአትን ሰርቻለሁ፣ እግዚአብሔርን አሳዝኛለሁ። እንዴት ነው መመለስ ያለብኝ የሚለውን ነገር ሁሉ ጠየቀ። ከዛም በኋላ መንገዱን ነገርኩት። ንስሐ ከገባ እግዚአብሔር የማይፍቀው እግዚአብሔር ይቅር የማይለው ኃጢአት እንደሌለ ከወንድም ከእህቶቹ ከጎረቤቶቹ ጋር ይቅርታ መጠያየቅ እንዳለበት ከዛም ነገሮች ሁሉ መልካም እንደሚሆኑለት አስረዳሁት። በጣም ደስ ብሎት ራሱ እባክህን ጸልይልኝ እስኪ ንስሐ መግባት እፈልጋለሁ። ከዚህ ደቂቃ በኋላ አለ ንስሐ ገባ። ከዛም ሄደ። በሶስተኛው ቀን መጣና ከጀርባዬ ነካኝ። ሌሎችን እያገለገልኩ ባለበት ሰዓት ሳየው አስታወስኩት። እኔ እኮ ጥሩ እንቅልፍ ተኝቼ አደርኩ፣ በጣም ደስ ብሎኛል። ካሁን በኋላ እናንተ የምታመልኩትን አምላክ ነው ማመልክ ብሎ በደስታ ፊቱ ሁሉ ተቀይሮ ያየሁበት ሁኔታ ነበርና በዛ እግዚአብሔርን በጣም አመሰገንኩትና ይሄ አንዱ ምሳሌ ነው። ከዛ እዚህ ጋር የተያያዙ ብዙ ሰዎች ለስጋዊ ፈውሳቸው እየመጡ መንፈሳዊ ፈውስንም እያገኙ የሄዱበት ሁኔታ ነበርና በጣም ግሩም የሆነ ጊዜ ነበረ።
በመጨረሻ አንዲት እናት ነገር በጣም ልቤን ይነካዋል እና ይህች እናት ከዚህ ቀደም በነበረን ቦታ እንዳየናት የሚንከባከባት ልጅ የሆነ የልጅ ልጅ የላትም እና እኔ እግሯ በጣም ቆስሎ ነበር እና ለ2 ለ3 ዓመት የተነካ እግር አይደለም እና በጣቶቻችን መካከል ክፍተት አለ እንደምታዩት እና ቁስል በቁስል ቁስል በቁስል ተወርሳ ሳይድን እዚያው ሰውነት እየተቆጣ ቁስሉ ሳይደርቅ እንዲሁ አንዱ በሌላው ላይ እየተደረማመረ በጣም በሚያሳዝን ሁኔታ የእግሮቿን ጣቶች ስመለከታቸው ቆሳስለው በመካከል ያለ ጣት ክፍተት የለውም እና በጣም ልቤን የተነካው እና ራሷንም ተጸይፋ ቁስሏንም ማየት የምትፈልግ ሴት አልነበረች እና እዛ አብራኝ ከነበረች እህት ጋራ አብሬ ቁስሏን አጠብን፣ አሸግንላት፣ አዲስ ካልሲ ገዝተን ከዚያ በኋላ እንዴት ማድረግ እንዳለባት በጣም ቀለል ያለው ከሰል ያለው ተልባ ያለ ነገር ተጠቅመን ነው ሰውነቷን እግሯን ስናጸዳላት የነበረውና እያለቀሰች ነበር ይህን ሕክምና የሚደረግላት እና በመጨረሻው የወንጌል ቀን ጥረታችን ላይ ተገኝታ የእግዚአብሔርን ቃል ሰምታ እንደነበረ ተመልክቻለሁ እና በጣም ደስተኛ በጣም ደግሞ ልቧ ተነክቶ ነበር እና እኔ ራሴ የተጸየፍኩትን አካል ነው እናንተ መታችሁ የነካችሁልኝ ስትል ነበር እና እግዚአብሔር እናመሰግናለን። በእነዚህ የጤና ኤክስፖዎች በመጨረሻም ቀን በነበረው ምስክርነት ብዙዎች እንዲህ አይነት ትህትና አይተን አናውቅም፣ በጣም ክርስቶስን ያየ ነው በእናንተ ውስጥ ብለው ነበርና ክብሩን ሁሉ እግዚአብሔር ይውሰድ።
በመሀል ፕሮግራሙን እያደረግን በነበረበት ጊዜ አንድ ነገር ሰማን። ምንድነው? እዛ አካባቢ ገጠርም ስለሆነ ወጣ ያለ ስለሆነ የገበያ ቦታዎች ቀናቶች አሏቸው እና ማክሰኞና ቅዳሜ ነው የገበያ ቦታዎች የሚደረጉት እና መጀመሪያ ቅዳሜ ላይ ምንድነው ያደረግነው? የ sound system ኣችንን መኪና ተከራይተን መኪና ላይ ጭነን መኪናው ላይ ፕሮግራም መጥተው እንዲካፈሉ ማድረግ፣ ጥሪ ማድረግ እና ገበያ ቦታ ላይ ሄደን ገበያው ላይ የነበሩት ሰዎች እንዲሰሙ ፕሮግራሙን ማስተዋወቅና እንደዚሁም ደግሞ ጸሎት ማድረግ፣ ገበያው ላይ ለሚመጣው ማህበረሰብ የእግዚአብሔርን ቃል መናገር፣ የመጨረሻው ዘመን እንደሆነ ማስተማር፣ ትራክቶችን መጽሐፍቶችን በብዛት ነው የበተን ነውና።
ጊዶሌ ከተማ ውስጥ ቅዳሜ ዕለት ገበያ ላይ ወጥተን ነበረ። እግዚአብሔር ረድቶን እኔ ራሴ የስብከት አገልግሎት ደርሶኝ ነበረ። በእውነት እግዚአብሔርን እጅግ አድርጌ አመሰግናለሁ። ሰዎች ይሰሙ ነበረ። ከሰሙ በኋላ እንደውም ከስብከቱ በኋላ ራሱ የንስሐ ጥሪ እዛው ገበያ ውስጥ አድርገን ነበረ። ሰዎች መጥተው ተንበርክከን በጋራ ራሱ ንስሐ ገብተን ከዚያ በኋላ ደግሞ ሰዎችን በሰላም ወደ ቤታቸው እንዲሄዱ አደርግ ነበር። በእውነት በዚህ በገበያው ውሎ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ብዙ ትራክቶች፣ በጣም ብዙ መጽሐፍቶች ተሰራጭተው ነበረ። እንግዲህ በገበያው ስፍራ በጣም ደስ ያለኝ ያጋጠመኝ ነገር ምንድን ነበረ? እዚያ መካከል እህል ትሸጥ የነበረች አንዲትን ሴት አግኝተናት ነበረ። ከዚያ በኋላ tract ሰጠናት። መጀመሪያ ላይ 666 የሚል የአመነታ ሀሳብ ነበራት። በኋላ ላይ ግን በደንብ ካስረዳናት በኋላ tract ሰጠናት። Tract ሰጠናት። ወደ ውስጥ ሄደን ሌሎችን አግኝተን ስንመለስ ግን በጣም ደስ ያለኝ እዚያው ገበያ ስፍራዋ መደቧ ላይ እንዳለች ተንበርክካ ኑ እጃችሁን ጭናችሁ ጸልዩልኝ አለች እና በጣም ነበረ ደስ ያለኝ። ያንን ጸሎት አደረግንላት። ዙሪያዋ ሁሉ የነበሩ ሰዎች ሁሉ አሜን ሲሉ ይሰማን ነበር፣ እኛ ለእርሷ ስንጸልይ፣ እነርሱም አብረውን ይጸልዩ ነበር። በጣም ደስ ይላል።
የሚገርማችሁ አንዳንዴ ፕሮግራም ሲደረግ የእግዚአብሔርን ምሪት መከተል ጥሩ ነው። ምንድን መሰላችሁ? የራሴን ተሞክሮ ነው የምነግራችሁ። እኔ ወደኋላ የሆነ ሰውዬ ስለ ማወቅ እፈልጋለሁ ስለ እናንተ እምነት ብሎ ከእሱ ጋር ጊዜ ወሰድኩና አጠናን፣ አንበብን፣ ተነጋገርን፣ መጽሐፍት ወሰደ። ከዛ በኋላ እስቲ በእግሬ ልሂድ ብዬ በእግሬ መሄድ ጀመርኩና ለካ እዛ መጀመሪያ ድንኳናችን ላይ የጤና ኤክስፖ ከምናደርግበት ቦታ ላይ ቁጭ ብሎ ሲጠብቁ ነበሩ አንድ ሰውዬ። እና እኒያ ሰውዬ እየጠበቁ እንደሆነ እኔ አላወቅኩም። የመጀመሪያውን ሰውዬ አናግሬ ዝም ብዬ walk አድርጌ እስቲ ወደ ገበያው ልሄድና እኔም ፕሮግራም አብሬ ከእነሱ ጋር ላድርግ ብዬ ሲሄድ በመንገድ ግማሽ መንገድ ላይ መጥተው ተገናኙኝና ያገኘኋቸው ሰውዬ በጣም ተስፋ የቆረጡ፣ ራሳቸውን ማጥፋት የሚፈልጉ ሰው፣ በቃ ሰይጣን በክስ አይምሯቸውን ያበላሻቸው ሰውዬ ናቸው። አገልጋይ የነበሩ፣ አለት የነበሩ፣ ከምስክርነታቸው ስሰማ በቃ እየወጡ የእግዚአብሔር ወንጌል ለሕዝብ ሲናገሩ እውነት እውነት ውሸት ውሸት የሚለውን እየተናገሩ የነበር፣ በገበያም በተለያየም ቦታ ተሰጥተው ያመልኩ የነበረ፣ ግን ሰይጣን ፈተና አምጥቶባቸው በዛ ፈተና ውስጥ በጣም ብዙ ችግር እንደደረሰባቸው፣ መገለል እንደደረሰባቸው እና እኒህ ሰውዬ ለምንድን ነው እኔ ያገኘኋቸው ብዬ ሳስብ የራሴ ተሞክሮ ይሄ ነው። እኔ የራሴ ተሞክሮ ምንድን ነው? ራሴን ላጠፋ ነበር፣ በብዙ ተስፋ መቁረጥ ውስጥ ነው የነበርኩት። ስለዚህ እንደዚህ አይነት ሰው እኔ ጋር ሲመጣ ምን ማለት እንዳለብኝ እግዚአብሔር አስተምሮኛል። ለምን በተጽናናንበት መጽናናት ሌሎችን እናጽናናለን ይላል የእግዚአብሔር ቃል። ስለዚህ እነዚህን ሰውዬ እያናገርኳቸው ያለቅሱ ነበር። በጣም ትልቅ ሰውዬ ናቸው። በቃ ፊታቸው በድባቴ ተወድቆ የነበረ ፊት ስነግራቸው አፋቸው እሰይ ጌታ እግዚአብሔር ይመስገን እግዚአብሔር እና በመንገድ ላይ ሙሉ እስከ ገበያው ሂደን ገበያው ላይ እየተሰበከ እኔ ሌላ ምንም ስራ አልነበረኝም። ከእሳቸው ጋር እያወራን እንደገና ተመልሰን ወደ ፕሮግራም ወደምናደርግበት ድንኳን ወደ ነበረበት ቦታ እስክንሄድ ድረስ የምናወራው ስለ እግዚአብሔር ነበር። ተስፋን ነበር እነሳቸው ያጡት። ክስ ነበር ሰይጣን የሚከሳቸው። ኃጢአት ሰርታችኋል፣ እንደዚህ አድርገዋል፣ እንደዚህ እያደረጉ ነው፣ እግዚአብሔር ይቀጣዎታል፣ ከእግዚአብሔር ርቀዋል፣ ይቅር የማይልብውን ኃጢአት ሰርታችኋል ምናምን እያለ ጠላት እኒህን ሰውዬ በጣም በብዙ ይታገላቸው እንደነበር ተመለከትኩና እግዚአብሔር ወደ እኛ የሚልካቸው ሰዎች እኛ በተጽናናንበት መጽናናት እነሱም እንዲጽናኑ እግዚአብሔር ለየት ያሉ ሰዎችን ወደ ህይወታችን ይልካልና።
ጋቶ የሚባል ደግሞ የገበያ ስፍራ ነበረ እና እዚያ ስፍራም ደግሞ በወንዝ ዳር ላይ ያለ የገበያ ስፍራ ነው። እዛ ሄደን
ከዚያ ከቅዳሜ ገበያ በኋላ ደግሞ ማክሰኞ ቀን ገበያ ቀን ነው እና ከጊዶሌ 17 ኪሎ ሜትር ይርቃል የገበያው ቦታ እና በቃ ተነጋገርን፣ ከወንድሞቼ ጋር አወራን፣ እዛው ላይ ጸለይን፣ መንገድ ላይ ቁመን ጸለይን፣ መኪና ተከራየን። እንደገና መኪና ተከራይተን በቃ እንሂድ፣ tract መጽሐፍት ይዘን እንሂድ ዛሬ እዛ ሂደን ከገበያው የሚመጡ ሰዎች የተነገረን ምን መሰላችሁ? ከአርባ ምንጭ፣ ከኮንሶ፣ በቃ በዛ ማህበረሰብ ከአራት ከአምስት ብሔር በላይ እዛ አካባቢ መጥተው ገበያ የሚፈጽሙበት ቦታ ነው የነበረውና ወደዛ ቦታ ጸሎት አድርገን አቀናን እና ስንሄድ በመኪና እንግዲህ የእግዚአብሔርን ስራ ልትሰሩ ስትሉ ያው አንዳንድ ተግዳሮቶች አይጠፉም። በመኪና ስንሄድ ሹፌሩ አብሮን የነበረው ሹፌር ያወራናል እና እሱ የሚያወራው normal በቃ ስለ ማህበረሰቡ እየነገረን እያወራን ነው እና ግን ብዙ ግጭት እንዳለ፣ እርስ በርስ ግጭት እንዳለ፣ በጣም ጠላት ያንን ማህበረሰብ በከፍተኛ ሁኔታ እየተዋጋው እንደሆነ ይነግረን ነበር እና ምንም አይነት ሙከራ እንደማይደረግ እና እንደዛ ሲል እንዴ ይሄ ነገር ዛሬ ስደት ሊያመጣብን ነው እንዴ ሊደበድቡ እንዲሆን እንዴ ምናምን እያልን ውስጣችን እንትን እያልና ገበያ ቦታ ደረስና ገበያ ቦታ ስንደርስ ያየነው ነገር ሰውየው እንደነገረን ነው እና ከዚህ ከባህላዊ መጠጥ አንጻር ሰው ወደ ቁጡነት፣ በቃ ግንፍልተኛ መሆን፣ ቶሎ መበሳጨት፣ ቶሎ መቆጣት እና aggressive ነት ምናምን በጣም ይታያል። እና ጋቶ ገበያ ላይም experience ያደረግነው ይሄንን ነው እና already ሂደናል፣ አንመለስም። ስለዚህ እግዚአብሔር እርዳን ነው ያልነው። እኛ በውስጣችን ሁላችንም እየጸለይን ወንድም ሳሚ ነበረ፣ ወንድም ኃይሌ እና እዛ እየሄድን ሂደን በቃ መበተን ጀመርንና የምንሰጠው tract አንዱ እንግዲህ እንደምታውቁት የአውሬው ምልክት የሚለው 666 እና ወዲያውኑ ወርደን ያንን tract እንደሰጠን ሰይጣን ያችን ነገር ጠምዝዞ ይሄው 666 መጡ እያለ በገበያው መሃል ማስወራት ጀመረ እና አንዳንድ aggressive ነቶችን ማየት ጀመርን። ሰው መቆጣት እና እንደዛ አይነት ነገር ግን የተመለከትነው ተቆጥተው የመጡት እኛ ጋር መጥተው ተቆጥተው የመጡት መጽሐፍ ተቀብለው ያንን tract ይዘው ተመልሰው ተረጋግተው እንደሄዱ በጣም በጣም አይቻለሁ ይህንን እና እግዚአብሔር በጣም ረድቶናል። የሚገርማችሁ እግዚአብሔር እንዳልኳችሁ እንግዲህ ጊዶሌ ስንሄድ ሰው የለም ብለን እግዚአብሔር ግን ሰው አዘጋጀን። እዚህም ጋቶም ገበያ ላይ በጣም ሞቃት ነው።
በጣም ብዙ ህዝብ ነው ያለው። ብዙ አይነት ገበያ ነው የሚደረገው። እንዳልኳችሁ ማህበረሰቡ ከዚህ ከባህላዊ መጠጥ አንጻር ቁጡነት ምናምን ይታይበት፣ aggressive ነት፣ እንደዚህ አይነት ነገሮችን አይተናል። ግን እየጸለይን እሱን ግን እግዚአብሔር ሰው አዘጋጀልንና ያገኘሁት አንድ ሰው ነበርና ይሄ ሰው የፕሮቴስታንት እምነት ተከታይ እና እሱም ወደዛ ገበያ የሄደው ወንጌልን ለመስበክ ነው። ግን ፈርቶ እዛ ገበያ ላይ ቆሞ ዝም ብሎ ራሱ ተቀላቅሎ ነው ያለው እና ምንም ነገር ማለት አልፈለገም። እና መጀመሪያ መጽሐፍ ትፈልጋለህ ወይ ስለው አላነብ ማንበብ አልችልም ብሎ ነገረኝ። ከዛ በኋላ ሌሎች እየመጡ ይሄ 666 ነው እንደዚህ ነው ምናምን እያሉ መናገር ሲጀምሩ አይ 666 አይደለም፣ ይሄ እኮ tract የሚጠቅማችሁ ከ666 እንዴት መጠበቅ እንደምትችሉ እየመጣ ነው። ይሄ 666 የሚባለው ነገር እየመጣ ስለሆነ ከሱ ማምለጥ እንድትችሉ በደንብ ማብራሪያ የሚሰጣችሁ መጽሐፍና የምታነቡት tract ነው ብለን ነው እንዴ ምናምን ብሎ ሰው ሁሉ መውሰድ ጀመረ። ከዛ ይሄኛው አላነብም ያለኝ ልጅ ሊሰብክ የመጣው ከሌላ ቤተክርስቲያን ነው የመጣው፣ ሊሰብክ የመጣው እሱም ተቀብሎ እስቲ ምንድን ነው ብሎ ስጠኝ ብሎ ማየት ጀመረና የሚገርማችሁ ነገር በቅጽበት እሱ ተገልብጦ ማስተርጎም ጀመረ ለኔ። እና ከዛ ለብቻው ትራክቶችን ያዘና ይሄ ይጠቅማችኋል እንኩ ውሰዱ እና መጨረሻ ላይ ይሄ ህዝብ ወንጌል ያስፈልገዋል የሚል መልእክት ነገረኝና እሱን ራሱ ይዘን ታላቁ ተጋድሎ መጽሐፍ ሰጠሁት። በጣም ደስ አለ። እሱን አደረግን። ከዛስ ሳንጠብቅ ደግሞ ከሱ ሌላ ደግሞ እግዚአብሔር ሌላ ሰው አዘጋጀልን። እንግዲህ የማናውቀው ማህበረሰብ ነው እንደምታውቁት፣ አዲስ ነን። ለዛ በአለባበሳችን፣ በመልካችን፣ በንግግራችን፣ በሁሉ ነገር ያስታውቃል እና ይታወቃል። እና 666 ናቸው እየተባለ ትንሽ ሰይጣን ነገሮችን ለመረበሽ ባለበት ሁኔታ ላይ
እዚያው ደግሞ ጋቶ ገበያው ውስጥ የነበረ አንድ ትንሽ በግምት ምናልባት የ14 የ15 የ16 እንደውም የ14 የ15 ዓመት እድሜ ያለው ልጅ አገኘን። እንግዲህ ከዚህ በፊት አናቀውም። በጣም በሚገርም ሁኔታ ያስተረጉምልን ነበረ።
እና ወንጌል እንዲሰራ ይፈልጋል። ቤተሰቦቹ አገልጋዮች ናቸው። እዛ ቦታ ላይ አብሮን ከኛ ጋር ተከትሎ ጀምረን እስክንጨርስ ድረስ እየበተነ ለጓደኞቹ ለሰው ሁሉ እየሰጠ መጽሐፍ እየወሰደ ሲያልቅበት እየመጣ ከኛ እየወሰደ እግዚአብሔር ያዘጋጀልን ልጅ ነው የነበረውና የሚገርማችሁ እሱን አድርገን ከተመለስን በኋላ በሚቀጥለው ቀን ከነበረበት ቦታ ወደ ጊዶሌ መጥቶ ፕሮግራም ተካፍሎ ሄደ። ለምንድን ነው የመጣው? መጽሐፍት ይሰጣሉ በነፃ፣ እባክህ ሂድና መጽሐፍ ይዘና ተብሎ ነው ተልኮ የመጣውና ገና 13 ዓመት ልጅ ነው። የሚገርማችሁ እዛ አካባቢ መጽሐፍ በነፃ ሲሰጥ እንግዳ ነገር ነው የሆነባቸው። ምክንያቱም መጽሐፍ እየተሸጠ ብዙ ገቢ የሚገኝበት እንደሆነ እናውቃለን አይደል? እንዴ አሁን በሐሰተኛ ነቢያቶች እየተደረገ ያለው ነው። ቦና ላይ ያጋጠመን ሲዳማ ክልል ተመሳሳይ ነው። እና መጽሐፍ በነፃ እንደሚሰጥ ሰምተናልና እባክህ ሂድ ይዘና ተብሎ በሚቀጥለው ቀን እኛ ያለንበት መጥቶ እንደወስና ልጁ ቀኝ እጃችን ነው የሆነን። እግዚአብሔር ያንን ልጅ አዘጋጀልን፣ ያኛውን ከሌላ እምነት የነበረውን ሰውም አዘጋጀልን። እና
በጣም ብዙ መጽሐፍቶችና ትራክቶችን ለገበያተኛ ሁሉ ለማዳረስ ተችሏል።
ሐሙስ ቀን ወደ ኮንሶ ሄደን ነበረ። ኮንሶም እንዲሁ ያልተገባበት ህብረተሰብ ክፍል በኮንሶ ዙሪያ በርካታ ቀበሌዎች ልክ እንደ ጋርዱላው ዞን አሉ እና በኮንሶ ዞን በካራት ከተማ ላይ ያለውን የከተማ አስተዳደር ሄዶ በመተዋወቅ ደብዳቤ በማስገባት መጽሐፍቶችን፣ ትራክቶች በማሰራጨት ለእግዚአብሔር ክብር ይህም እንዲሆን ከተማውን አሳልፈን የሰጠንበት ሁኔታ አለና በድጋሚ ወደ ኮንሶ እንሄዳለን። በዛም የወንጌል ጥረት ለማድረግ እቅዳለን። እግዚአብሔር ፍቃዱ ቢሆን ብንኖር።
በጊዶሌ ትምህርት ቤት አንደኛ ደረጃ በተለይ ደግሞ ከአንደኛ ክፍል እስከ አራተኛ ክፍል የነበረን ቆይታ በጣም ደስ የሚል ነበረ። በወንጌል ጥረት ጉዞቻችን ላይ ትምህርት ቤቶችን ዜጎች ለሀገር ለቤተ ክርስቲያን የሚዘጋጁበት ቦታ ነው እና ትምህርት ቤቶች እንደ ማርቲን ሉተር እንደሚሉት በእግዚአብሔር ቃል ካልተመሩ በስተቀር ሰዎች እግዚአብሔርን የማያውቁበት ቦታ ከሆነ መጀመሪያ እግዚአብሔር መፍራት እንደሆነ ካልተማሩ በጣም አስቸጋሪ ቦታ ነው እና በተለይ በዚህ በአንደኛ ደረጃ ትምህርት ቤት ያደረግነው ቆይታ እኔ በግሌ በጣም ደስ ብሎኛል። እዛ ከነሱ ጋር ያሳለፍኩት ጊዜ እና 860 ተማሪዎች ነው ያገኘነው እና የመጨረሻው ክፍለ ጊዜ ተፈቀደልን። ሄደን አስፈላጊውን ዝግጅት አድርገን በየሰልፋቸው ሆነው ታሪክ የነገርናቸው በተለይ እንዴት ትጉ መሆን እንዳለባቸው ስለ ጠቢቡ ሰለሞን ወደ ገብረ ጉንዳን ሂድ ተመልከት ብሎ ያለውን ነገር ለነገ እንዲዘጋጁ እና መንፈሳዊ ትምህርቶችን ለማስተማር ምናልባት ሁኔታዎች የሚፈቅዱ አልነበሩም። ግን ያንን ስለ ጉንዳን መጽሐፍ ቅዱስ የሚያስተምረው ሳይንስ ላይ ያለውን ያገኘናቸው ነገሮች በትንሹ ለእነሱ በሚገባ መልክ አስተምረን ከዚያ ደግሞ ወደ 350 የሚጠጉ እርሳሶች ይዘን ነበርና ለአንደኛ ክፍሎች መዝሙር እያስተማርን እሱን እያደልን ነበረ ከእነሱ ጋር ትንሽ ጊዜ ያሳለፍነው። በዚሁ እግረ መንገዳችን ለ30 ተማሪዎች የድሃ ድሃ ለሆኑ የደብተርና እስክሪብቶ የትምህርት መርጃ መሳሪያዎችን ለከተማው ጽሕፈት ቤት አስረክበን የመጣ ነው። በዚህም የትምህርት ቤቱ ማህበረሰብ ሆነ ተማሪዎች በጣም ደስተኛ ነበሩና ለወደፊቱ ከወንጌል ስራዎቻችን ጎን ለጎን ትምህርት ቤት ታሳቢ ቢደረግ መልካም ዘር ሊዘራ ይችላል። እንደ ሀገር ደግሞ ያለብንን ኃላፊነት እንወጣለን ብዬ አስባለሁ።
ከቅርብ ጊዜ ወዲህ
ከኢትዝሪትና Ripple Effect ጋር በመተባበር ያገኘነው የውሃ ማጣሪያ ነበረና
ለማህበረሰቡ ለመስጠት እኛ ሶስታችን ቀድመን ወደ አርባ ምንጭ ሄደን ከአርባ ምንጭ ደግሞ ከመንግስት አካላት ጋር ከጊዶሌ ከተማ ካሉ የመንግስት አካላት ጋር በነበረን ጥሩ ግንኙነት እግዚአብሔር ሞገስን ሰጥቶን ጸጋን ሰጥቶን በነበረን ጥሩ ግንኙነት መኪና ተልኮልን ከአርባ ምንጭ ተነስተን በመንግስት መኪና ወደ ጊዶሌ ከተማ ማቅናት ችለናል። እና ያንን ይሄ የውሃ ማጣሪያ ምን መሰላችሁ? ጎርፍ ለሚጠጡ የምንጭ ውሃ ለሚጠጡ ሰዎች ንጹህ ውሃ አጣርቶ የሚሰጥ በሰከንድ በደቂቃ ንጹህ ውሃን አጣርቶ የሚሰጥ ነው እና ይሄ ትልቅ የወንጌል በር ነው። የህይወት ውሃ ምንጭ የተጠማ ይጠጣ ይምጣ ይጠጣ ነው የሚለው አይደል የእግዚአብሔር ቃል። ስለዚህ ይሄንን ቴክኖሎጂ እግዚአብሔር አዘጋጅቶልን ያንን ይዘን ለማህበረሰቡ ለመስጠት ተንቀሳቀስን። ነገር ግን በከተማው በደረስን ጊዜ በሄድን ጊዜ ተግዳሮቶች ነበሩ። እንግዲህ ያው የእግዚአብሔር ስራ ሲሰራ መቼም ሰይጣን እጁን አጣጥፎ ቁጭ አይልም እና በማህበረሰቡ ዙሪያ የነበረ የጸጥታ ችግር ነበረ። እንደገና የአየር ንብረቱ በጣም አስቸጋሪ ሆኖ የከተማው ሕዝብ ስራ ሳይወጣ የዋለበት ጊዜ ነበረ እኛ በሄድንበት እና
ፕሮግራሙ ካለቀ በኋላ ላይ ማጣሪያ ያከፋፈለው።
እነዚህን የውሃ ማጣሪያዎችን ሁለት ቦታዎች ላይ ሰጠናል። የመጀመሪያው ቦታ ጊዶሌ እዛው ከተማ ውስጥ ሆኖ ከተለያየ ቦታ ወይም ደግሞ ከዛው አካባቢ ካሉ ራቅ ራቅ ካሉ ቦታዎች የመጡ አርሶ አደሮች እንዲሁም ደግሞ ነዋሪዎች ነበረ ያን የውሃ ማጣሪያ የሰጠነው። በዛ ቦታ ላይ ወደ 100 አካባቢ የሚደርስ የውሃ ማጣሪያዎችን መስጠት ችለናል። እንዲሁም ደግሞ ጋቶ ወደሚባል ቦታም ተጉዘን እነዚህን የውሃ ማጣሪያዎችን ሰጥተናቸው ነበረ። እነዚህን የውሃ ማጣሪያዎችን መስጠት የቻልነው Ripple Effect እንዲሁም It's Written Ministry በጋራ በመሆን ባዘጋጁልን እድል ነው እነዚህን የውሃ ማጣሪያዎችን መስጠት የቻልነው። እነዚህ የውሃ ማጣሪያዎች ሶየር የሚባል ድርጅት የሚያመርታቸው ናቸው። እጅግ በጣም ደስ የሚሉ የውሃ ማጣሪያዎች ናቸው። ባክቴሪያ፣ protozoa እንዲሁም ደግሞ ማይክሮፕላስቲኮችን 99.9% ያጣራልና ምንም አይነት የውሃ ተጓዳኝ በሽታዎች እንዳይመጡ በመከላከል እጅግ ጠቀሜታ ያለው መሳሪያ ነው። በዛ ቦታ ላይም ሰብስበናቸው ስልጠና ሰጥተን ነው ወይም ስልጠና ሰጥተናቸው እንዲሁም ደግሞ data ቸውን ሞልተን ነው ይህንን የውሃ ማጣሪያ ለእያንዳንዱ ሰው ያከፋፈልነው እና ያንን ስልጠና በምንሰጥበት ጊዜ ላይ ውሃውን አጣርተን ራሳችን ጠጥተን በምናሳይበት ጊዜ ላይ በሰዎቹ እጅግ በጣም ሲደነቁ አይተናል። ፊታቸው ላይ ያለው ገጽታ ሁሉ ሲቀየር ስንመለከት ነበረ። እንዲሁም ደግሞ data ዎችን በምንሞላበት ጊዜ ላይም ያገኘነው ነገር ወይም ደግሞ finding ኣችን ያገኘነው ነገር እዛው አካባቢ ያሉ ሰዎች ከወንዝ ውሃ እንዲሁም ደግሞ ከምንጭ ንጹህ ካልሆነ የምንጭ ውሃ ስለሚጠጡ ልጆቻቸው እንዲሁም ደግሞ ራሳቸውም ሰዎች በቤተሰብ መካከል ላይ ብዙ ጊዜ በሆድ ህመሞች እንዲሁም ደግሞ የቆዳ በሽታዎች የመሳሰሉት ከውሃ ጋር ተያይዞ የውሃ ወለድ በሽታዎች የምንላቸው ጋር ተያይዞ አብዛኛው ሰው የታመመ ሰው ሲያጋጥሙን ነበረ እና እነዚህን የውሃ ማጣሪያዎችን በምንሰጥበት ጊዜ ላይ ሰዎቹ እጅግ በጣም ደስተኛ ናቸው። እንዲሁም ደግሞ እነዚህ የውሃ ማጣሪያዎች የሰጠናቸው የውሃ ማጣሪያዎች የትኛውንም ኤሌክትሪክ፣ የትኛውንም ኬሚካል ወይም ደግሞ የትኛውም አይነት ባትሪን ጨምሮ የትኛውንም አይነት ነገር የማይፈልጉ እንዲሁም ያለምንም ባትሪ ወይም ደግሞ የኤሌክትሪክ ኃይል ለረጅም ዓመታት ከ10 ዓመት በላይ አገልግሎትን መስጠት የሚችሉ ናቸውና ለነሱ በዛ አካባቢ ላሉ ሰዎች ተመራጭ የሆነ እንዲሁም ደግሞ ጎረቤቶቻቸውን አካባቢ ላይ ያለውን ሰው ደግሞ ጠርተው ንጹህ ውሃ እየጠጡ መጠቀም የሚችሉበትን መንገድ አመቻችተናልና በዛም ስራ ላይ እኛም እጅግ በጣም ደስተኛ ሆነን የመጣንበት ስራ ነው። እንዲሁም ደግሞ በዛ ቦታ ላይ ያሉ ሰዎች ደግሞ እጅግ በጣም ደስተኛ ሲሆኑ ያየንበት ነውና ይህም በሙሉ ያደረገው እግዚአብሔር ይመስገን ለማለት እፈልጋለሁ።
በጣም የሚገርማችሁ ሌላ ገጠመኝን ነገር እንንገራችሁ። ከ40 ዓመት በፊት የተዘራ ዘር ጊዶሌ ከተማ ላይ እንዳገኘን ልንነግራችሁ እንፈልጋለን። ምናልባት ይህንን በ detail በሌላ ቪዲዮ እናቀርባለን። ግን ይህንን ለምትከታተሉ እኛ የሄድንበት ከተማ የቀበሌ ሊቀመንበር ናቸው። እሳቸው ከወንድም ሞላልኝ ኃይሉ፣ ከዘማሪ ሞላልኝ ኃይሉ ጋር የዛሬ 40 ዓመት በሐዋሳ እስር ቤት 7 ዓመት ከሞላልኝ ጋር እዛ በሐዋሳ እስር ቤት የነበረ ሞላልኝ 7 ዓመት በታሰረበት ሁኔታ ውስጥ አብሮ ከሞላልኝ ጋር የነበረ ሞላልኝ የመሰከረለት ወንድምን አግኝተናል። እንግዲህ ከ40 ዓመት የዛሬ 40 ዓመት የተዘራ ዘር ማለት ነው። የዛሬ 40 ዓመት የተዘራ ዘር ጊዶሌ ከተማ ውስጥ ተገኝቷል። ከወንድም ሞላልኝ የዛሬ 40 ዓመት በእስር ላይ የነበረ ወንድም አብሮ እስር ቤት በነበሩ ጊዜ መዝሙር ሲዘምር ሞላልኝ አብሮ የሚዘምር፣ አብሮ ሰንበትን ሲጠብቁ የነበሩ ወንድም በዛ ጊዜ ተገኝተዋል። እና በጣም በጣም ደስ ብሎን እግዚአብሔርን አመስግነን ለምን ሞላልኝ ጋር ደወልኩ፣ አገናኘኋቸው እና ሞላልኝ ምን አለኝ መሰላችሁ? 40 ዓመት ሙሉ ስኳትን ነበር ወንድሜን ለማግኘት፣ ስሙን ብቻ ይዤ የት እንደማገኘው እየፈለግኩ ነበር። አሁን ጊዜ መጥቶ በእናንተ በኩል አገኘሁት እና እንደዚህ እንደዚህ ትልልቅ ምስክሮችን እግዚአብሔር ሰጥቶናል።
እንግዲህ በቀኑ የጤና አገልግሎት እንዲህ አይነት ሁኔታዎች ሲኖሩ በማታም እንዲሁም የወንጌል ትምህርት እንዲማሩ ሰዎች ይጋበዛሉ። መሰረታዊ የሆኑ የመጽሐፍ ቅዱስ አስተምሮዎች በተለይ በዚህ ዘመን ሊነገሩ የሚገባቸው እውነቶች ነበሩ ሲተላለፉ የነበረው። በዛም ነፍሳት ምላሽ ሲሰጡ ነበረ። እግዚአብሔር የተመሰገነ ይሁን። ወደ 59 የሚሆኑ ነፍሳት፣ አዳዲስ ነፍሳት የተገኙበት አገልግሎት ነበረ። እንግዲህ ቁጥሩን እንደዚህ ብለን ማስቀመጣችን ለእግዚአብሔር ክብር ነው። ነገር ግን እኔ አምናለሁ የተሰራጩ ትራክቶች ወደ 15,000 ወደ 600 ደግሞ የሚጠጉ መጽሐፍቶች ትልቅ ስራ ሰርተዋል ብዬ አስባለሁ። ገና ፍሬው የሚበቅልበትን ሁኔታ ከወቅት ወይም ከጊዜ በኋላ የምናየው ነው የሚሆነው። ቁጥሩን የሚያውቀውና ይህን ያህል ነው ብሎ ትክክለኛውን ስሌት የሚያስቀምጠው እግዚአብሔር ብቻ ነው። ያንን ደግሞ የምናውቀው በእግዚአብሔር መንግስት በፍጻሜ ላይ እዛ የሚገኙትን ነፍሳት በማየት ነው። ሌላው እንግዲህ ከነዚህ ከሚመጡ ነፍሳት በተጨማሪ ያገኘናቸው የተለያዩ የመንግስት እንዲሁም ደግሞ የጸጥታ አስከባሪ አካላት ይጠቀሳሉ። ሁሉም የህብረተሰብ ክፍል ማለት ይቻላል ወደዚህ አገልግሎት እየመጣ የተሳተፉበት ሁኔታ ነው ያለው። እንግዲህ በመጨረሻ ላይ እነዚህን ነፍሳት ሌላ ቦታም እንዳጋጠመን ሁሉ ዝም ብሎ አስተምሮ ጥሎ መሄድ ሳይሆን መከታተል፣ አንድ ቦታ እግዚአብሔር የሚሆን መታሰቢያ መሰዊያ መስራት ስለሚያስፈልግ ከተወሰኑ ቀናት በኋላ በከተማው የቤተ ክርስቲያን ኪራይ ለማግኘት ነው ጥረት ያደረግነው። እንግዲህ በጸሎት ወደ እግዚአብሔር በመቅረብ ይህንን ቦታ ስንፈልግ ቆይተናል። ይህንን አገልግሎት የጊዶሌን አገልግሎት ከመጀመራችን በፊትም የጾም ጸሎት ጊዜ አንድ ሳምንት የጾም ጸሎት ጊዜ ወስደን ነበረ። እነዚህ ሁሉ የዚህ ጸሎት መልሶች ናቸው ብዬ ነው በሙሉ ልቤ ማምነው።
እንግዲህ ከ600 በላይ የሚሆኑ መጽሐፍቶች በነበረን ቆይታ ተሰራጭቷል። የተሰራጨባቸው ቦታዎች ሶስት ቦታዎች ናቸው። አንደኛ ጊዶሌ፣ ሁለተኛ ጋቶ፣ ሶስተኛ ደግሞ ኮንሶ ከተማ እና ያሰራጨናቸው የመጽሐፍት ዝርዝር አይነቶች ደግሞ ታላቁ ተጋድሎ፣ ወደ ክርስቶስ የሚመራ መንገድ፣ የክርስቶስ ምሳሌያዊ ትምህርቶች፣ የመጽሐፍ ቅዱስ መሰረታዊ እውነቶች፣ እንደዚሁም መጽሐፍ ቅዱስ ሲናገር፣ የፈውስ አገልግሎት በዋናነት እሱም በደንብ ሲሰራጭ የነበረ መጽሐፍ ነው። እነዚህ ሁላ መጽሐፍት ሄደው ደግሞ ሕያው ፍሬ እንደሚያፈሩ ምንም ጥርጥር የለኝም። ምክንያቱም እግዚአብሔር በመጽሐፎቹ አማካኝነት እጅግ ድንቅ ስራ እንደሚሰራም አይቻለሁ። ብዙ ምስክርነቶችንም ሰምቻለሁ። እኔም ራሱ አንዱ ፍሬ ነኝና እነዚህ መጽሐፍቶች በየሰው የደረሱት መጽሐፍቶች ደርሰው ፍሬ ማፍራት እንዲችሉ የሁላችንም ጸሎት እንዲሆን አሳስባችኋለሁ። እግዚአብሔር ይባርካችሁ።
በዚህ በጤና ኤክስፖ ወደ 450 የሚጠጉ ሰዎች የሕክምና ምርመራ ድጋፍ እንዲሁም ደግሞ ቀለል ባሉ መንገዶች treatment ወይም ሕክምና አግኝተዋል። አንዳንዶቹን ወደ ሆስፒታል ሄደው ተጨማሪ ምርመራ እንዲያደርጉ፣ አንዳንዶቹ ደግሞ የተሻለ ሕክምና ስለሚያስፈልጋቸው ድጋፍ እንዲደረግላቸው ሁኔታዎችን አመቻችተናል። ስለዚህ የተሰሩ ስራዎች እጅግ በጣም መልካምና ደስ የሚያሰኙ ናቸው። በጤና ትምህርት፣ በጽሁፎች፣ በምርመራ አገልግሎት፣ በምክር እና በሕክምና በእነዚህ ዘርፍ እጅግ በጣም ደስ የሚያሰኝ ስራ ተሰርቷል። እያንዳንዱ ስራ ተመዝግቦ በዲጂታል መንገድ ተመዝግቦ ምን ያህል ሰዎችን የአኗኗር ዘይቤያቸው ችግራቸው ምን እንደሆነ ያገኘናቸው ምልከታዎች ለዞኑ የጤና መምሪያ በሪፖርት መልክ እንዲደርስ ተደርጓል። ለእኛም ስራዎቻችንን ከዚህ በፊት በወረቀት ብቻ ነው የምንሰራው። አሁን ግን በዲጂታል መንገድ በመመዝገብ መረጃዎቹ ተጠናክረው ሪፖርቱ ጥሩ ሆኖ ግብዓት ለመሰብሰብ ለወደፊት ስራዎቻችን መነሻ እንዲሆነን ከእግዚአብሔር ጋር የሰራንበት እጅግ በጣም መልካም ውጤት የተገኘበት ነው ማለት እንችላለን።
እንግዲህ ጊዶሌ ከተማ ላይ ቤተክርስቲያን ጀምረናል። እኛ እንደወጣን ሁለት ቅዳሜ ፕሮግራም አደረግን እዛ። በሶስተኛው ቅዳሜ እግዚአብሔር ቤት ኪራይ ሰጠን፣ ቤት ኪራይ አገኘን፣ ቤተ ክርስቲያን ተጀመረ። አዳዲስ ነፍሳቶችም በዛው የመጀመሪያው ሰንበት በጊዶሌ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ተካፍለዋል።
እንግዲህ በእነዚህ ሁሉ ስራዎች ያልተለየን አምላክ የተባረከ ይሁን። ቀጣይ የሆኑ ክትትል ስራዎች ይኖራሉ። አሁንም በአቅራቢያ ያለው የአርባ ምንጭ የዞን ጽሕፈት ቤት ኃላፊው ድጋሚ ባለፈው ሰንበት የመጀመሪያውን ሰንበት አገልግሎት ጨርሰን ከመጣን በኋላ ያለውን ሰንበት ሄዶ ያገለገለበት ሁኔታ ነው። እንግዲህ ነፍሳትን የመጡትን እንዲጠብቅ ያልመጡት ደግሞ ወስነው እንዲመጡ የእናንተ ጸሎት የእናንተ ከኛ ጋር መሆን እጅግ በጣም አስፈላጊ ነው።
ከዚህ በኋላ የምናደርገው ምንድን ነው? እግዚአብሔር በጣም በብዙ ነገር ረድቶናል። እናንተም እንድትጸልዩልን አደራ ልንላችሁ እንፈልጋለን። በጸሎታችሁ እንድታስቡ፣ ጊዶሌን ከተማ በጸሎታችሁ እንድታስቡ። አሁን ተመልሰን እንሄዳለን። ብዙ በሕክምና የምናግዛቸው ሰዎች አሉ። ስራ እንዲጀምሩ ያበረታታናቸው እናቶች አሉ። ብር ሰጥተን አንዳንድ ቆሎ ነገር ምናምን እየሸጡ እንዲያደረግናቸው፣ በመንግስት ያገኘናቸው አካላቶች አሉ። እነሱ እንደገና በግል ያገኘናቸው ስልካቸውን የያዝን የምናወራቸው ጓደኝነት የፈጠርን ብዙ ሰዎች አግኝተናል። እነሱን ተመልሰን ሂደን ማግኘት እንፈልጋለን። እንደገና ሂደን ክትትል ማድረግ አለብን፣ መስራት አለብን። ፊልዱም በዚህ በኩል ትልቅ ድጋፍ አድርጎልናል። እግዚአብሔር ይባርካችሁ ለማለት እንፈልጋለን። ለዚህ ደግሞ መዋጮ ያደረጋችሁ፣ በፋይናንስ ድጋፍ የሰጣችሁ፣ የጸለያችሁልን እግዚአብሔር ይባርካችሁ ለማለት እንፈልጋለን። ይሄው በሁላችንም በአንድ ልብ በአንድ ሀሳብ ለእግዚአብሔር ስራ በመቆማችን በጊዶሌ ለመጀመሪያ ጊዜ የሰባተኛ ቀን አድቬንቲስት ቤተክርስቲያን ተከፍቷል። እግዚአብሔር ይህንን ነገር ድንቅ አድርጎልናል። ደግሞ አንጠራጠርም። የተዘራው መጽሐፍ የተሰጠው በብዙ ሺህ የሚቆጠር tract ያ ሁሉ ደግሞ ሲነበብ ጊዜው ሲመጣ ፍሬ እንደሚያፈራ ምንም ጥርጥር የለንም። እና ከዚህ በኋላ የምናደርገው እንግዲህ አሁን ቤተክርስቲያኗ ያለችው በኪራይ ነው። ስለዚህ ለእግዚአብሔር በኪራይ ቤት ሳይሆን አይደል፣ በድንኳን ቤት አይደለም። ለእግዚአብሔር የራሱ ቦታ ያስፈልገዋል። የራሱ የቤተክርስቲያናችን ይዞታ የሆነ መሬት መግዛት እንፈልጋለን። እዛ ደግመን ተመልሰን ማህበረሰቡ ማገዝ እንፈልጋለን። ፕሮግራም ማድረግ እንፈልጋለን። እንደዚሁም ደግሞ ከዛ አቅራቢያ ያለውን የኮንሶን ማህበረሰብ መድረስ እንፈልጋለን እና ብዙ እቅዶች ስላሉን በዚህም አሁንም እንድትጸልዩልን ድጋፋችሁ ከኛ እንዳይለይ በጸሎት በአንድ ሀሳብ በአንድ ልብ ሆነን ይህንን የመጨረሻው ወንጌል እንድንሰራ አደራ ልንላችሁ እንፈልጋለን።
ስለዚህ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ በርካታ ቦታዎች አሉ ያልተሰራባቸው። እኛ ሁሉም ቦታ ሄደን ልንሰራ አንችልም። ነገር ግን እናንተን ላበረታታ የምፈልገው ባላችሁበት ስፍራ ማድረግ የምትችሉት እንደዚህ አይነት ትልቅ የሆነ አገልግሎት፣ ሰፊ የሆነ አገልግሎት 30 ሰው ይዛችሁ ብዙ ገንዘብ ወጪ ተደርጎ ብቻ አይደለም አገልግሎት። በዙሪያችን በቤተሰባችን ያልሰሙ ሰዎች አሉ። በተለይ የተሰጠንን መልእክት መጀመሪያ ማስተዋል፣ ሰውን በመንፈስ በአእምሮ በአካል እንዴት ነው ልንደርስ የምንችለው? የሰው ችግር ምንድን ነው? ክርስቶስ ያደረገው ምንድን ነው? የእሱ ዘዴ አስቀድሞ ተቀላቀላቸው የእነሱን በጎነት መልካምነት በመሻት ከዛ በኋላ አገለገላቸው። ፍላጎቶቻቸው ምን እንደሆነ ካወቀ በኋላ ታማኝነታቸውን አሸነፈ። መጨረሻ ላይ ተከተሉ። ብዙ ጊዜ እኛ ግን አስቀድመን ተከተሉ ወይም ስብከትን ትምህርትን ነው የምናስቀድመው። ያ አይደለም። ሰውን ማገልገል ያስፈልጋል። ዝቅ ማለት ያስፈልጋል። በትህትና የሚደረግ አገልግሎት፣ በፍቅር በምህረት የሚደረግ አገልግሎት ከክርስቶስ የስብከትና የትምህርት አገልግሎት ጋር አብሮ ስለሄደ እኛም ያንን ልናደርግ እንደሚገባ እንመለከታለን። እንግዲህ እግዚአብሔር ይባርካችሁ። ቀጣይ ደግሞ የሚመጡ ፍሬዎችን ወደ እናንተ በማምጣት ይህንን መረጃ እናደርሳችኋለን። በያላችሁበት እግዚአብሔር ይባርካችሁ። ለሆነው ነገር ሁሉ የእግዚአብሔር ስም የተባረከ ይሁን። ደህና ሰንብቱ።